السلام عليكم ورحمة الله وبركاته። የአኳን አረብኛ ዜና ስለመጣሁ በአረብኛ ጀመርኩ። እንደ ዛሬና እንደ በቃ እንደ 3 ቀን፣ በቃ ከ3 ቀን በፊት እኔም ሙከሊል የሚሰማኝን ስሜት ልንገራችሁ። ለዛም ነው ቪዲዮ ያልሰራሁት። በቃ ደስታ ለካ እንዲህ ያደርጋል። በደስታዬ ብዛት ምንም ማውራትም አልቻልኩም፣ ምንም ማድረግ አልቻልኩም። በቃ ዓለም እጄ ላይ ገባኝ። በቃ ዓለም ይሄ ሁሉ የምታዩት እኔ እጅ ላይ ያለ ነው የሚመስለኝ። ምን አግኝተሽ እንዳትሉኝ፣ እናንተ እኮ ይመስላችኋል፣ አይደለም። አይምዬ ኢትዮጵያ፣ አይምዬ ኢትዮጵያ፣ ወላሂ ላዚም እኛ እኮ እድለኛ ነን በእውነት። እኛ ኢትዮጵያውያን እድለኛ እድለኛ ነን። ከሌሊሞት እድለኛ ነን። የዛሬ 10 ቀን 8 ቀን አካባቢ ስራ ቦታ ደግሞ እንደኔ አይነት ስራ አሁን ለምሳሌ ሰው ጋር የሚያገናኝ ውጭ በቃ አንዱ ቀዩም ጥቁሩም ነጩም ሲመጣ የሚገናኝበት ስራ እኮ ብዙ ነገር ነው የምታገኘው። ከምንም በላይ ሀበሻ መሆኔን ነበር የሚጠይቁት። ሀበሺ አይዋ፣ አይ ኢትዮጵያ እኮ አበቃላት፣ አብይ አህመድ እኮ አበቃላት። በቃ ይሄ ነበር ወሬው። ጎረቤቱ ምኑ ምኑም ይሄ ነበር ወሬው። አሁን ደግሞ ዛሬ ዳግማዊ ምኒልክ፣ ዳግማዊ ጣሊያን፣ እነ አልጀዚራ እነዛ ሲሰርቡን ሲያንቋሽሹን የነበሩት ደግሞ በዓለም ላይ ከኛ በላይ ሰው የለም። በቃ በአሁኑ ሰዓት መፈርሙልኝ ራሱ ይላሉ። ለወደፊት እንደሹፍ እናያለን። እኛ እኮ እንቁ ነበርነ ብንዋደድ ከሌሊሙት። ዛሬ በቃ አብይ አህመድ፣ አብይ አህመድ ዋስቀ ምን ነፍሱ። እናንተ አሁን መንግስት ናችሁ ወይ ሌሎቹ? እኛም እኮ ጠይቀናል። እኛ እንፈራም። እኛ የምንፈራው አንድ አላህ ነው፣ የምንሰግደውም ለአንድ አላህ ነው ብለን ነበር እኮ። ከሌሊሙት እንዳለ አረቦች አሁን በቃ አብይ አህመድ፣ አብይ አህመድ፣ አብይ አህመድ፣ አብይ አህመድ፣ አብይ አህመድ። በቃ እንዲህ ነው እንጂ አገር ማለት፣ እንዲህ ነው እንጂ ሸዓብ ማለት እንደዚህ ነው እንጂ። እኛ ጥቁሮችን እናነቃለን ስንል ነጩ አረቦቹም ነቁ ነቁ። ሳሑ ምን ነው ያቺ እንዳልማዝ እንደ ነብር የሚፈሯት አሜሪካን አሁን ለካ እቺ ኢትዮጵያ አነቃችን። አሁን ማንም አይፈራትም። ሪመዋረድ ሪመዋረድ፣ እኔ ልዋረድ ጆ ባይደን፣ ኧረ ምን አድርጌ ራስህ ተዋረድ። እንዲህ ከምንም በላይ መዋረድ ነው በዚህ ዓለም ምድር ላይ የሚያስጠላ ነገር። አሁን አፍሪካዎቹም #NoMore ነው እና አረቦቹም ጀመሩ። በቃ አባይ ልጅ ሆነ እውነተኛ ህልማችን ሊመጣ ነው ለወደፊት ኢንሻአላ ኢንሻአላ። ረብን ዓለም የእድሜና ጤና ይስጠን እንጂ እችን የአባይን እንደዚች ዓለም እየጠገበ እያደረባት እኛ የምናራባትን እንደዚህ በሌተር እንሸጥላችኋለን። በነገራችን ላይ በደንብ የምትሰሙት ለወደፊት ውሃ ያለው አገር ነው ሀብታም የሚሆነው። ቤንዚን ተሸፍጦ ተሸፍጦ ያልቃል። እኛ ዝም ብለን ችግኛችንን መትከል ነው በቃ። ከፈለግነ አቢሲኒያ ውሃ፣ ከፈለግነ ኒል ውሃ እያልንም እያሸጉ መሸጥ ነው። እንደዚህ እንዲቀምሱ እናረጋቸዋለን። ትሹፍ እንደዚህማ እንዳላሩብን እናራባቸዋለን። ነገሩ እኛ ኢትዮጵያውያን ብዙ ተንኮለኛ አይደለንም። በነገራችን ላይ እርስ በርስ ምቀኝነት፣ አብሮ አለመስራት፣ አለመግባባት አለብን እንጂ እኮ ለሌላ ሰው እኮ ተንኮለኛ አይደለም። ይሄ ክርር ያለ ተንኮለኛ አይደለንም። ስለዚህ ነቃ ብለን እንዳጠቡን እንደዚህ ወጣቱ ቢያንስ አንድ ትውልድ እኮ ነው በአረብ ሀገር እንክርትት ያለው። እኛም ደግሞ ይሄን የመመለስ አሁን ነው ጊዜው። ነቃ ብለን አሁን ሀገር ከተረጋጋ በኋላ ሁላችንም የተማረውን በትምህርቱ፣ ያልተማረውን በጉልበቱ፣ ሁላችንም የሆነ መቼም አላህ የሆነ ተሰጥቶ ይሰጠናል። አንድ መክሊት አለን መቼም በሰው ላይ፣ እኔ የራሴ ልጆችም ሁላችንም የየራሳችን መክሊት አለን እና ሁላችንም ጠንክረን ከሰራን ነገ ልጆቻችን ሸቃላ ያመጣሉ። ጠብቁ። እኔ እንደውም አደራ ብዬ ነው ራሱ እንትን ብዬ ነው የምሞተው፣ ተናዝጄ ነው የምሞተው። ከግብፅ ነው ሰራተኛ እንድታመጡ አደራ በምድር በሰማይ ብዬ ነው። በህድ እንኳ ያው መሄድ አይቀርም፣ የሰው ልጅ አይደለ።
እንደዛ ብዬ ሰዋካችሁም ሸቃላችሁም ግብጽ ይሁን አደራ በምድር በሰማይ። እነሱማ እንደዛ፣ እኔ ደግሞ እድል የሆነ እነሱ ሰዎች በጣም ነው ያንከራተቱኝ። እንተያያለን እንተያያለን። አላህ ቀጠረ አይባለኝ እንጂ እንተያያለን። ብቻ እኔ ደስተኛ ነኝ። ሰሞኑን በጣም ደስተኛ ነኝ። ከሌሊሙት በጣም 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 በቃ ሁሉም አሁን ነቃ። ሳሁም ኖም የጀማ ወላሂ ላዚም አሁን የኛ አንዳንዶቹ ሰዎች ሂዶ እኮ ፎቶ ለመነሳት ነው እንጂ አብይ ዘምቶ ነው፣ አብይ እኮ ፈሪ ነው፣ አብይ ፎቶ የሚነሳ ምን የሚያርግ ዳግማዊ ምኒልክ አድርጎልናል። አለቀ። አስከብሮናል። ፎቶ ለምን አይነሳም? ተነስቶ ይሄና እንዲህ የሆነ መብቱ ነው ፎቶ ተነስቶ መመለስ። ብቻ ያነ ፎቶ ብዙ ነገር ሰራ። አለቀ። የሚያወሩ ሰው አብይን የሚተቹትኝ ለምን እዛ ጣራ ላይ ሆነ ፎቶ አይነሱ? ምንም የሚመልሱት ነገር የለም። መታደል ነው። አንዳንዴ እኮ መታገል ሳይሆን መታደል ነው። ለማንኛውም አረብኛ ዜና ላይ እንደው እዚህ ጋር ያላችሁ እህት ወንድሞች፣ የአባይ ልጆች ዋ ሂዳችሁ አረብኛ ዜና ህዩማ በቃ የሚወራው ስለኛ ነው። የሚወራው የሚፈተፈተው ስለኛ ነው። የዛሬ ስንት ቀን የሚወራው ፈረሰች ነው። አሁን ግን አበቃ፣ ማርሹ ተቀይሮ ሄደ እና በጣም ደስ ስላለኝ እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ኢንሻአላህ ቅርብ ቀን ያስተካክለዋል። ቅርብ ቀን እኛ ኢትዮጵያውያን ወርቅ ነበርን። በራሳችን ክብራችንን አጥተን ነው ለዚህ ሁሉ ያበቃ ነው። ተመልሰን ወደ ቦታችን የምንቀየርበት ጊዜ አይረቅም። ዱዓ ብቻ አድርጉ። ሁላችሁም በየሃይማኖታችሁ ሁላችሁም ዱዓ አድርጉ። ሰላማችን በቅርብ ቀን ይመጣል ብዬ አስባለሁ። እወዳችኋለሁ፣ አከብራችኋለሁ። ሁላችንም አንድ ቀን የአባይ ልጆች ነን ብለን አፍንጫቸው ላይ እንላለን። አይደለ እንደ ቂም በቃ ይህች ናት የኔ ሁሉም አረብ ሀገራት። በነገራችን ላይ ደህና ደሩልኝ bye።